በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባ ሙሴ ጸሊም። አባ ሙሴ ጸሊም በበዓቱ እያለ የፈቲው ጾር ያሰቃየው ነበር። ፈተናውን ተቋቁሞ በበዓቱ መቀመጥ ስላልቻለ ወደ ገዳሙ አበምኔት ወደ አባ ኤስድሮስ ዘንድ ሄደና በበዓቴ መቀመጥ አልቻልኩም አለው። አባ ኤስድሮስም ወደ በዓቱ ተመልሶ በዚያው እንዲጸና መከረው። ሙሴ ግን ፈጽሞ አልችልም አለ። በዚህ ጊዜ አባ ኤስድሮስ ሙሴን ይዞት ከገዳሙ ቅጥር ውጭ አወጣው። ከዚያም ወደ ምዕራብ አዞረውና ተመልከት አለው። በዚያ አቅጣጫ የአጋንንት መንጋ ለወረራ ሲዘጋጁና ሲንጫጩ አሳየው። ቀጥሎ ደግሞ ወደ ምስራቅ እንዲመለከት አደረገውና እልፍ አላፍ መላእክት ብርሃን ተጎናጽፈው አሳየው። እነዚህ የብርሃን መላእክት ቅዱሳንን ለመርዳት ከእግዚአብሔር የሚላኩ ናቸው። እነዚህ ርኩሳን አጋንንት ደግሞ ቅዱሳንን ለመፈተን የሚዘምቱ ናቸው። የብርሃን መላእክት ኃይል ከአጋንንት ኃይል ይበልጣልና ጸንተህ ተጋደል ሲል መከረው። አባ ሙሴም ወደ በዓቱ ተመለሰ። አባ ሙሴ በገዳመ አስቄጥስ እያለ ከገዳማውያን አንዱ ጥፋት ሰራና ማህበሩ ለፍርድ ተሰበሰበ። አባ ሙሴ ግን በጉባኤው ላይ አልነበረም። ስለዚህ ካህኑ ተልኮ ና ሁላችንም አንተን እየጠበቅን ነው አለው። አባ ሙሴም በሚያፈስ ከረጢት አሸዋ ሞልቶ ያንን በጀርባው ተሸክሞ ከኋላው እያፈሰሰ ወደ ጉባኤው አመራ። ጉባኤተኞቹ ተገርመው ለምን እንደዚህ እንዳደረገ ጠየቁት። እሱም የእኔ ኃጢአቶች በኋላዬ እንደዚህ አሸዋ በዝተው ይፈሳሉ፣ ነገር ግን ላያቸው አልቻልኩም። ዛሬ ግን በሌላው ላይ ለመፍረድ መጥቻለሁ አላቸው። ያን ወንድምም በይቅርታ አለፉት። በሌላ ጊዜ በገዳመ አስቄጥስ ያሉ መነኮሳት ተሰበሰቡና የአባ ሙሴን ትዕግስት ለመፈተን ሲሉ ይህ ጥቁር መነኩሴ ለምን እዚህ መጣ ብለው ተናገሩት። እሱም ዝም አለ። ጉባኤው ሲበተን አባ ክፉ ስንናገርህ ምንም ሐዘን አልተሰማህም ነበርን ሲሉ ጠየቁት። ተሰምቶኛል፣ ነገር ግን እንዳልናገረው አንደበቴን ተቆጣጠርኩት አላቸው። አባ ሙሴ ጸሊም በትውልድ ኢትዮጵያዊ ሲሆኑ አስቀድሞ በውንብድና ኑሮ ሕይወቱን ይገፋ ነበር። በንጥራ አካባቢ በነበሩ መነኮሳት ሕይወት ስለተማረከ ወደ ገዳሙ ገብቶ የምናኔን ሕይወት ጀመረ። በኋላም በገዳመ አስቄጥስ የገዳሙ አበምኔት የነበረው የአባ ኤስድሮስ ደቀ መዝሙር ሆነ። በአባ መቃርዮስ ምክር ወደ ጴጥራ ሄዶ በተባህትዎ መኖር ቀጠለ። ያረፈው በርበሮች አስቄጥስን በ375 ዓመተ ምህረት አካባቢ ሲያጠፉ በሰማዕትነት ነው። በአንድ ወቅት በገዳመ አስቄጥስ ጾም ታወጀ። በዚያ ሳምንት አባ ሙሴን ለማየት ከግብጽ ወንድሞች መጡ። አባ ሙሴን በእንግድነት ተቀበላቸውና ምግብ ያበስልላቸው ጀመር። የእሳቱን ጢስ የተመለከቱ ጎረቤቶቹ አባ ሙሴ ትእዛዝ አፍርሶ ምግብ ያበስላል ብለው ለገዳሙ ኃላፊዎች ተናገሩ። ኃላፊዎቹም አሁን ተዉት፣ ሲመጣ እኛው ራሳችን ነግረዋለን አሏቸው። ኃላፊዎቹም አባ ሙሴን ጠርተው ለምን ምግብን እንዳበሰለ ተረዱ። በቀዳሚት ሰንበት ማህበሩ ሁሉ ወደ ቤተ ክርስቲያን ሲመጣ በአደባባይ አባ ሙሴ ሆይ፣ አባ ሙሴ ሆይ፣ የሰውን ትእዛዝ አልጠበክም፣ የእግዚአብሔርን ትእዛዝ እንግዳ ሁኜ መጥቼ ተቀብላችሁኛል የሚለውን ግን ጠብቀሃል ብለው አመሰገኑት። አንድ ጊዜ የአካባቢው ገዥ ስለ አባ ሙሴ ዝና ሰምቶ ያየው ዘንድ ወደ ገዳመ አስቄጥስ መጣ። ይህን የሰማው አባ ሙሴ ሸሽቶ ወደ ጫካ ገባ። በመንገድም ላይ የገዢው መልእክተኞች አገኙትና እባክህ አባ ሙሴ የት እንዳለ በዓቱን አሳየን አሉት። ከእሱ ምን ትሻላችሁ? እሱ እኮ ቂላቂል ነው አላቸው። ይህን የሰማው የአካባቢው ገዥ ወደ ቤተ ክርስቲያኑ መጣና የሆነውን ሁሉ ለአገልጋዮቹ ነገራቸው። ብዙ ሰዎች ስለ አባ ሙሴ ሲያወሩ ሰምቼ ለማግኘት መጥቼ ነበር። በመንገድ ላይ ያገኘነው አንድ አረጋዊ ሰው ግን የአባ ሙሴ በዓት የት እንደሆነ ስንጠይቀው ከእሱ ምን ትሻላችሁ? እሱ እኮ ቂላቂል ነው አለም ብሎ ነገራቸው። አገልጋዮቹም በጣም ተናደዱና ምን አይነት አረጋዊ ሰው ነው ስለ ቅዱሱ ይሄን የሚናገር ብለው ጠየቁት። ትልቅ ጠቆር ያለ አሮጌ ልብስ የለበሰ ነው አላቸው። አገልጋዮቹም ተገርመው ይሄማ ራሱ አባ ሙሴ ነው፣ ይሄን ያለህ ሊያገኝህ ስላልፈለገ ነው አሉት። የአካባቢው ገዢም ከአባ ሙሴ ሁኔታ ከንቱ ውዳሴን ስለመሸሽ ትልቅ ትምህርት ተምሮ ተመለሰ። አንድ ጊዜ በገዳመ አስቄጥስ ወንድሞች አብረውት እያሉ አባ ሙሴ ተመልከቱ፣ በርበሮች ገዳማችንን ሊያጠፉ እየመጡ ነው፣ ተነሱና ሽሹ አላቸው። እነሱ ግን አባ አንተስ አትሸሽምን ሲሉ ጠየቁት። አባ ሙሴም እኔማ ይህችን ቀን ለብዙ ዘመናት ስጠብቃት ኖሬያለሁ። ጌታ በወንጌሉ ሰይፍን የሚያነሱ በሰይፍ ይጠፋሉ ያለው ቃል የማቴዎስ ወንጌል ምዕራፍ 25 ከቁጥር 52 ይፈጸማል አላቸው። እነሱም እኛም አንሸሽም አብረን እንሞታለን እንጂ አሉት።
አባ ሙሴም ያለ እኔ ረብ የለውም፣ ሁሉም ሰው ለራሱ ይወስን ብሎ መለሰላቸው። በዚያ ለነበሩት ሰባት ወንድሞች በርበሮች ወደ ገዳሙ ደጅ እየደረሱ ነው ብሎ ነገራቸው። ወዲያው በርበሮቹ ደርሰው ገዳማውያኑን በሰይፍ መቷቸው። ከሰባቱ ደቀ መዛሙርት አንዱ ሸሸና በተቆለለው ሰሌን ውስጥ ተደበቀ። ወዲያውም ሰባት አክሊላት ሲወርዱላቸው ተመለከተ። አባ ሙሴ በዓት ሰርቶ ወደ ጴጥራ ሲሄድ በአካባቢው ውሃ ስላልነበረ ተጨንቆ ነበር። አንድ ድምፅ ሂድ፣ ስለምንም ነገር አትጨነቅ አለው። ስለዚህም በዚያ መኖር ጀመረ። አንድ ቀን በጴጥራ እያለ አበው ሊጎበኙት መጡ። የነበረችው ውሃ ጥቂት ነበረችና በእሷ ምግባቸውን አበሰለ። የሚያጠጣቸው ግን አላገኘም። ስለዚህ ወደ ውጭ እየወጣ ውሃ ይሰጠው ዘንድ እግዚአብሔርን ይለምን ነበር። በመጨረሻ ዝናብ ዘነበና የውሃ ማጠራቀሚያዎቹን ሁሉ ሞላቸው። እነዚህ አባቶችም ትወጣና ትገባ የነበረው ለምን እንደሆነ ባክህ ንገረን አሉት። እናንተ በእንግድነት ስትመጡ ውሃ አልነበረኝም፣ ነገር ግን ውሃ የለኝም፣ ስለዚህ ባክህ ውሃ ስጠኝ እያልኩ እግዚአብሔርን ለመለመን ነበር አላቸው። አባ ሙሴ ለአባ ጴሜን የላካቸው ሰባቱ ትእዛዛት። አንደኛ፣ መነኩሴ ለባልንጀራው መሞት አለበት። በምንም መንገድና በምንም ሁኔታ በወንድሙ ላይ መፍረድ የለበትም። ሁለተኛ፣ መነኩሴ ማንንም እንዳይጎዳ ስጋን ከመተው በፊት ለማንኛውም ነገር መዋቲ መሆን አለበት። ሶስተኛ፣ መነኩሴ በልቡ በደለኛ መሆኑን ካላሰበ እግዚአብሔር አይሰማውም። አንድ ወንድም ይህ ማለት ምን ማለት ነው ብሎ ጠይቆት ነበር። አንድ ሰው ስለ ራሱ ጥፋት በማሰብ ልቡ ከተጠመደ የባልንጀራውን በደል የሚያይበት ዓይን አይኖረውም አለው። አራተኛ፣ የሰው ምግባር ከጸሎቱ ጋር ካልሰመረ በከንቱ ይደክማል። አንድ ወንድምም በምግባርና በጸሎት መካከል ያለው ስምረት ምንድን ነው ብሎ ጠይቆት ነበር። እኛ እንዳይሆኑብን የምንጸልይባቸው ነገሮች መፈጸም የለብንም። ሰው የልብ መሻት ካለው ጌታንን ተቀብሎ የጸሎትን ግዳጅ ይፈጽምለታል አለው። ያም ወንድም አንድ መነኩሴ የሚቀበላቸውን መከራዎች እንዲያልፍ እርዳታ የሚያገኘው እንዴት ነው አለው። አባ ሙሴም በቅዱሱ መጽሐፍ እግዚአብሔር መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ተብሎ ተጽፏል አለው። መዝሙረ ዳዊት ምዕራፍ 45 ከቁጥር 1 ላይ። አምስተኛ፣ አባ ሙሴ ሰው በራሱ ላይ የሚወስነው ጾምና የሰውነት ቁጥጥር ዋጋው ምንድን ነው አለ። መልሶም እነሱማ ነፍስን ትሁት ያደርጓታል፣ በመዝሙር ድካሜንና መከራዬን እይ ኃጢአቴንም ሁሉ ይቅር በለኝ ተብሎ እንደተጻፈ መዝሙረ ዳዊት ምዕራፍ 24 ከቁጥር 18 ላይ። ስለዚህም ነፍስ እነዚህን መከራዎች ከተቀበለች እግዚአብሔር ይቅር ይላታል። ስድስተኛ፣ ሰው ወደ ልቡ የሚመጣውን ፍትወትና ክፉ ሐሳብ ለመቋቋም ምን ማድረግ አለበት ብሎ አባ ሙሴ ጠየቀ። ሲመልስም ማልቀስና የእግዚአብሔርን ረዳትነት መለመን አለበት። ከዚያም በተረዳ ልቦና ሆኖ ከጸለየ ፈተናው ይታገስለታል። በመጽሐፍ እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል መዝሙረ ዳዊት ምዕራፍ 117 ከቁጥር 6 ላይ ተብሎ እንደተጻፈ። ሰባተኛ፣ አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁ ይቅር በለኝ ማለት አለበት አለው። ሌላ አይጠበቅበትም ሲል ያ ወንድም ጠየቀው። አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባለንጀራ ላይ ላለመፍረድ ነው። በእውነት ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያም ወንድም ምን ማለት ነው አለው። ሁላችንም የየራሳችን ጥፋቶች ካየን የባለንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባለንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንንም ላይ ክፉ አታስብ። ክፉ የሚሰራውን ሰው አትናቀው። በባለንጀራው ላይ ክፉ የሚሰራ ሰው ላይ አትተማመን። በባለንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባለንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውንም ሰው አትጸየፈው፣ አትፍረድ ማለት ትርጉሙ ይህ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈውም አትፍቀድለት። ባልንጀራውን የሚጠላውንም አትጥላው። ሰላም ማግኘት ማለት ይህ ነው። የሚከተለውን እያሰብክ ልብህን አበርታው። ፈተና በቶሎ ያልፋል፣ ሰላም ግን ለዘላለም ይጸናል በእግዚአብሔር ወልድ ጸጋ። በበረሃው ጉያ ውስጥ ከሚባለው በዲያቆን ዳንኤል ክብረት በ1998 ከታተመው መጽሐፍ ላይ የተወሰደ። ወስብሐት ለእግዚአብሔር።